በኢትዮጵያ እየተከናወነ ያለው የአረንጓዴ ልማት የአየር ንብረት ለውጥን ከመከላከል ባለፈ ሀገሪቷ ለእንጨት ምርቶች በየዓመቱ በ100 ሚሊዮን ዶላር የምታወጣውን ወጪ ለማስቀረት ያለመ መሆኑን የአረንጓዴ አሻራ ብሔራዊ ቴክኒክ ኮሚቴ ገለጸ። በአካባቢ ጥበቃ ባለስልጣን የደንና የአየር ንብረት ለውጥ ባለሙያና የአረንጓዴ አሻራ ብሔራዊ ቴክኒክ ኮሚቴ አስተባባሪ አደፍርስ ወርቁ የአረንጓዴ አሻራ ያለውን ዘርፈ ብዙ ጠቀሜታ አስረድተዋል። በመሆኑም እየተከናወነ ያለው የአረንጓዴ ልማት የአየር ንብረት ለውጥን ከመከላከል ባለፈ ሀገሪቷ ለእንጨት ምርቶች የምታወጣውን ከፍተኛ የውጭ ምንዛሬ የሚያስቀር መሆኑን ገልጸዋል። የደን ምጣኔ ሀብትን በተለይም አርሶ አደሩ ለምግብ፣ ለገቢ ምንጭነት፣ ለከብት መኖና ለሌላም በመዋል በስፋት የተጠቀመበት መሆኑን ጠቁመዋል። ኢትዮጵያ ለእንጨት ምርቶች በየዓመቱ 400 ሚሊዮን ዶላር እንደምታወጣ ጠቅሰው የአረንጓዴ ልማቱን እውን ማድረግ ለብዙ ችግሮች አዋጭ መፍትሄ መሆኑን ተናግረዋል። በሀገር ውስጥ እያደገ የመጣውን የእንጨት ምርት ፍላጎት ለማሳካትም አረንጓዴ ልማቱ በተጠናከረ መልኩ መቀጠል አለበት ብለዋል።